ጤና ይስጥልን የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ የከበረ ሰላምታችን ባላችሁበት ይድረሳችሁ። ለሰዓቱ የያዝናቸውን ወሬዎች እንነግራችኋለን። እስከ ፍጻሜው አብራችሁን ቆዩ። በፌዴራል መንግስትና በኦሮሞ ነጻነት ሰራዊት መካከል የተጀመረው የሰላም ድርድር እንዲቀጥል ተጠየቀ። በፌዴራል መንግስትና በኦሮሞ ነጻነት ሰራዊት ታጣቂ ቡድን መካከል የተጀመረው የሰላም ድርድር እንዲቀጥል የጨፌ ኦሮሚያ ምክር ቤት አባላት ጠይቀዋል። አባላቱ ይህንን የጠየቁት ጨፌው አምስተኛ መደበኛ ስብሰባውን ባደረገበት የሁለተኛ ቀን ውሎ ላይ ሲሆን፣ በኦሮሚያ ውስጥ በሁለቱ ኃይሎች መካከል እየተደረገ ያለው የረጅም ጊዜ ውጊያ እልባት እንዲያገኝና ሕዝቡም ሰላም አግኝቶ ወደ መደበኛ የዕለት ተዕለት ኑሮ እንዲመለስ የጨፌ አባላት ጥያቄ ማቅረባቸው ተሰምቷል። በክልሉ ሰላም ከጠፋ ቆይቷል። ሕዝቡም ወጥቶ መግባት አልቻለም። እዚህም እዚያም ጉልበተኞች በመደራጀት ንጹሐንን እየዘረፉና እያሰቃዩ ነው ያሉት የምክር ቤቱ አባላቱ፣ በተለያዩ ወረዳዎች ከጸጥታ ችግር ጋር ተያይዞ የመንግስት መዋቅሮች እየተዘጉ ነው። ይህ ጉዳይ መፍትሄ የሚያገኘው መቼ ነው? መጨረሻውስ ምን ሊሆን ይችላል? ሲሉ ጠይቀዋል። የኦሮሚያ ክልል ፕሬዝዳንት ኦቦ ሽመልስ አብዲሳ ከአባላቱ ለተነሳው ጥያቄ በሰጡት ምላሽ የሰላም ድርድሩ አለመቋረጡን ገልጸው በተደራዳሪዎቹ መካከል የተቀመጡ ቅድመ ሁኔታዎች በርካታ በመሆናቸው ምክንያት ለሁለተኛ ዙር መራዘሙን ጠቁመዋል። በታንዛኒያ ራስ ገዝ በሆነችው ዛንዚባር ደሴት የተደረገው የመጀመሪያው ዙር ድርድር የራሱ የሆነ ጠንካራም ደካማም ጎን አለው ያሉት ፕሬዝደንቱ፣ ይህም ሆኖ ጉዳዩን በሰላማዊ መንገድ የመጨረስ ዝንባሌ በሁለቱም ወገን አለ ሲሉም ተደምጧል። የብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ኦቦ ፍቃዱ ተሰማ በበኩላቸው በክልሉ ያለው የጸጥታ ችግር ያለምንም ቅድመ ሁኔታ በሰላማዊ መንገድና በመነጋገር ብቻ መፈታት እንዳለበት መንግስት በጽኑ ያምናል ሲሉም ተደምጧል። በኦሮሞ ነጻነት ሰራዊት በኩል እንደ ቅድመ ሁኔታ የተቀመጡ ነጥቦች የተኩስ አቁም ማድረግ፣ ያለምንም ቅድመ ሁኔታ የፖለቲካ እስረኞችን መፍታት፣ በዜጎች ላይ እየተፈጸመ ያለውን የሰብአዊ መብት ጥሰት የሚያጣራ ገለልተኛ አካል ማቋቋም እንዲሁም ሁሉን አካታች ሀገራዊ የውይይት መድረክ ማዘጋጀት የሚሉ ይገኙበታል። የፌዴራሉ መንግስትና የኦሮሞ ነጻነት ሰራዊት ዛንዚባር ላይ ተገናኝቶ ከመከሩ በኋላ በተለያዩ የኦሮሚያ አካባቢዎች በሁለቱ ኃይል መካከል የሚደረገው ጦርነት እንደቀጠለ መሆኑን መዘገባችን ይታወሳል። ወደ ሌላ ወሬያችን ስናልፍ ህገወጥ ግንባታ ማፍረስ ላይ ርኅራኄ ለሚያሳዩ አመራሮች ማስጠንቀቂያ ተሰጠ። ህገወጥ ግንባታን ማፍረስ ላይ ርኅራኄ የምታሳዩ አመራሮችም ከድርጊታችሁ ካልተቆጠባችሁ እናንተም ትፈርሳላችሁ ሲሉ የኦሮሚያው ፕሬዝዳንት ኦቦ ሽመልስ አብዲሳ አስጠነቀቁ። ሐምሌ 10 እና ሐምሌ 11 2023 ዓ.ም የጨፌ ኦሮሚያ ምክር ቤት አምስተኛ መደበኛ ስብሰባውን ለ2 ቀናት ባደረገበት ወቅት በፊንፊኔ ከተማ ዙሪያ በተዋቀረው ሸገር ከተማ አስተዳደር እየፈረሱ ስላሉ የእምነት ተቋማትና የግለሰብ መኖሪያ ቤቶችን አስመልክቶ ከምክር ቤቱ አባላት ጥያቄ ተነስቷል። ለጥያቄው ምላሽ የሰጡት የክልሉ ፕሬዝዳንት ኦቦ ሽመልስ አብዲሳ የሚመሩት መንግስት በህገ ወጥነት ላይ ምንም አይነት ድርድር እንደማያደርግ ተናግረው የተጀመረው ህግን የማስከበር ስራ ተጠናክሮ ይቀጥላል ብሏል። ፕሬዝዳንት ሽመልስ አክለውም በዚህ ህገወጥ ግንባታን የማፍረስ ስራ ላይ ርኅራኄ የምታሳዩ የመንግስት የስራ አመራሮችም ከድርጊታችሁ እንድትቆጠቡ አሳስባችኋለሁ፣ ካልሆነ ግን እናንተም አብራችሁ ትፈርሳላችሁ ሲሉ አስጠንቅቀዋል። በቅርቡ በተዋቀረው ሸገር ከተማ አስተዳደር ህገወጥ ግንባታዎችን የማፍረስ ተግባር ጋር ተያይዞ መስጂዶች መፍረሳቸውን በመቃወም በአንዳንድ አካባቢዎች የተቃውሞ ሰልፍ የተደረገ ሲሆን ጉዳዩም የእምነቱ አመራሮች ከኦሮሚያ ክልል ፕሬዝደንት ኦቦ ሽመልስ አብዲሳ ጋር ተገናኝቶ ከተወያዩ በኋላ እልባት ማግኘቱም ይታወሳል።
ወደ ሌላኛው ወሬያችን ስናልፍ፣ መንግስት በኢንተርኔት ላይ በጣለው ገደብ ከ7.6 ቢሊዮን ብር በላይ ኪሳራ መድረሱ ተገለጸ። የኢትዮጵያ መንግስት ከየካቲት 4 ቀን 2015 ዓ.ም ጀምሮ እስከ ዛሬ ድረስ ባሉት 5 ወራት በኢንተርኔት አገልግሎት ተደራሽነት ላይ በጣለው ሕጋዊ መሰረት በሌለው ገደብ ምክንያት በአገሪቱ የደረሰው የኢኮኖሚ ጉዳት ከ7.6 ቢሊዮን ብር ማለፉን የመብቶችና ዴሞክራሲ እድገት ማዕከል ገልጿል። ፖለቲካዊ አለመረጋጋቶችን ተከትሎ ከ2008 ወዲህ የበይነ መረብ ግንኙነትን ማቋረጥ በኢትዮጵያ እየተባባሰ የመጣ ችግር ነው ያለው ማዕከሉ፣ የበይነ መረብ ግንኙነት ማቋረጡ የዴሞክራሲና የዲጂታል ቴክኖሎጂ እድገት ጸር መሆኑን አመላክቷል። መንግስት ዋና ዋና የማህበራዊ ሚዲያ መድረኮች በኢትዮጵያ እንዳይጎበኙ እገዳ መጣሉ ሕጋዊ መሰረት የሌለው ነው ሲልም ገልጿል። የበይነ መረብ ግንኙነት መቋረጥ ትኩረት ሊያገኝ ባለመቻሉም የሰብአዊ መብቶች እሴቶችን እንዲሁም በሕገ መንግስቱ የተጠበቁ የሰብአዊ መብቶችና ነጻነቶችን እየገፈፈ መሆኑንም ነው የተጠቀሰው። በዚህም በኢንተርኔት አገልግሎት ላይ በተጣለው ገደብ ከ140.2 ሚሊዮን ዶላር በላይ የኢኮኖሚ እንዲሁም 27.8 ሚሊዮን ዶላር የውጭ ቀጥታ የምርት ገበያ ኪሳራ መድረሱንና 2372 ሰዎች ስራ አጥ እንዲሆኑ ማድረጉንም መረጃዎች አመላክቷል። በዚህም የበይነ መረብ ግንኙነት መቋረጥ ዘመናዊ ንግዶችን በማደናቀፍ ኢኮኖሚው በየጊዜው በሚሊዮን ዶላሮች እንዲያጣ እንደሚያደርገውና የምርጫ ታማኒነትን የሚያጎድል መሆኑን ማዕከሉ ገልጿል። ማዕከሉ በኢትዮጵያ የበይነ መረብ ግንኙነትን የማቋረጥ ተግባር ሐሳብን በነጻነት የመግለጽና መረጃ የማግኘት መብቶችን እያደናቀፈ መሆኑን ገልጾ፣ የሲቪል ማህበረሰብ ድርጅቶች ይህንን የመንግስትን ሕጋዊ መሰረት የሌለው ተግባር በፍርድ ቤት ሊሟገቱት እንደሚገባም አሳስቧል። እንዲሁም የኢትዮጵያ ሕዝብ የበይነ መረብ ግንኙነት ማቋረጥን መቃወም አለበት ያለው ማዕከሉ፣ በኢንተርኔት ገደብ የሚጣለው የመረጃ ማግኘት ማዕቀብ እንዲነሳ የራሱን ጥረት እያደረገ እንደሚገኝም ጠቁሟል። እንግዲህ የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያልናቸው ወሬዎች እነዚህን ይመስላሉ። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የዩቱብ ቻናል like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።